በኢቢኤስ ቀጥሏል። የምንሻገረው ወደ
እጅግ በጣም ተወዳጁ ውሎ ፕሮግራማችን ነው።
ውሎን ተከታትለን እንመለሳለን። ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን። ሁሉም ነገር አለ እንደተለመደው፣ ሁሉም ሙሉ።
ምን ያህል ይላል?
መስተንግዶ ላይ እንዴት ነህ?
መስተንግዶ አሪፍ ነኝ።
እሺ፣ ምግብ እንሰራለን እንግዲህ። ውሎን ተከታትለን እንመለሳለን።
አብረን ቆይ።
ዛሬ ከጥበቡ መንደር ጎራ ብለን አቶ ከተማ የሚባል አንድ የውሎ እንግዳ ይዘንላችሁ መጥተናል። አብረን እስቲ ውሎውን እንከታተል። ጤና ይስጥልን።
አብሮ ይስጥልን።
እንዴት ነህ ከተማ?
ሰላም ነው? እግዚአብሔር ይመስገን።
እንዴት ነህ?
ሰላም ነው?
አለሁልህ።
እግዚአብሔር ይመስገን አለሁ።
ውሎህን ልታጋራን ፈቃደኛ ስለሆንክ አመሰግናለሁ በጣም።
አመሰግናለሁ።
Okay፣ እስቲ አቶ ከተማ ማን ነው? ራስን አስተዋውቀን እስቲ።
እኔ አቶ ከተማ ጋድና ይባላለሁ።
የት አካባቢ ነው ተወልደህ ያደግከው?
ትውልዴ አዲስ አበባ ላይ ነው። ያው አካባቢው ሽሮ ሜዳ ነው። ያው ደግሞ እድገቴ ደግሞ ወደ ክፍለ ሀገር ነው፣ አገር ቤት ነው ያደግኩት።
የት አካባቢ ማለት ነው?
ወደ ጨንቻ አካባቢ።
ጨንቻ። Okay። እስቲ ጠዋት ከእንቅልፍ ስንት ሰዓት ትነሳለህ?
ከእንቅልፌ ያው 12 ሰዓት ወይ 11 ተኩል ተነስቼ እስከ 12 ሰዓት የራስን ታጥቤ ልብስ ቀይሬ ከዛ የራስን እንትን ካልኩ በኋላ ካዘጋጁ በኋላ 12 ሰዓት ላይ ወደ ስራ ይመጣሉ ማለት ነው።
Okay። ጠዋት ከእንቅልፍ ከተነሳ በኋላ ቤት ውስጥ የምታደርገው ሌላ እንቅስቃሴ አለ?
የለም፣ ያው ልጆችም እንቅልፍ ላይ ስለሆነ አላስደነግጥም። ራስን በቃ ተዘጋጅቼ ወደ ስራ ነው የምመጣው።
ስለ ትዳር ህይወት አጠር አድርገህ እስቲ ንገረን።
አዎ፣ ትዳር ህይወቴ ያው እኔ ካገባው በ1992 ነው ያገባው። ያው እስካሁን ድረስ ያው ልጆችን አፍርቼ በእነሱ ነው የምኖረው።
ምን ያህል ልጆች አሉ?
አራት ልጆች አሉ። ሁለት ወንድ ሁለት ሴቶች።
Wow፣ በጣም ደስ ይላል። በጣም አሪፍ። ስራ ስንት ሰዓት ትጀምራለህ?
ስራ ያው ከመጣው 12 ሰዓት ላይ ከቤት ተነስቼ ያው ተኩል ሰዓት ነው መንገዱ የምፈጀው። 12 ተኩል ላይ መጥቼ ያው ስራዬን ጀምራለሁ ማለት ነው። ሸመና ነው የምሰራው።
ሽመና ነው።
አዎ።
Okay። መቼ ነው ወደዚህ ስራ የገባኸው?
በ87 ነው የገባሁት። ሙከራ መጀመሪያ ሙከራ ነው። ራስን ችዬ ነው የጀመርኩት።
Okay። ማን ነው ይህንን ሙያ ያስተማረህ?
አባቴ ነው ያስተማረኝ።
Wow። እሺ፣ ከዚህ ስራ ውስጥ አስቸጋሪ የምትለው ምንድን ነው? ከባድ
ስራ ላይ አስቸጋሪ ነው ያው አንዳንድ ያው እኛ እንሰራለን ብለን ያው ተዘጋጅተን ስንጠብቀው ያው ልዩ ልዩ ማቴሪያሎችና ያው የገበያ ትስስር በማጣታችን ያው እሱ ነው ለኛ አስቸጋሪ የሆነው እንጂ ስራችን ያው ሁል ቀን በዘውትር እየሰራ ነው ያለ ነው።
Okay። ምሳህን ስንት ሰዓትና ከማን ጋር ነው የምትበላው?
ያው ምሳዬን 6 ተኩል ላይ ከዚህ ሄጄ ባለቤት ጋር ነው እስከ 7 ተኩል ድረስ ቡና ሁሉ ጠጥቼ ተመልሼ እንደገና ወደ 8 ሰዓት ስራዬ ነው የምገባው።
ቤትህና ስራ ቅርብ ነው ማለት ነው?
አዎ ቅርብ ነው። ያው 15 ደቂቃ ወይ 20 ደቂቃ ምናምን።
ከተማ ትምህርት እስከ ስንት ያክል ድረስ ተምረሃል?
ያው ትምህርት ራስን ችዬ ያው ስራ ላይ እንትን ያልኩት ቀን እንዳይሻምብኝ ማታ ነው የተማርኩት። እስከ ስምንተኛ ተምሬ ነው።
እስከ ስምንት ተምረሃል?
አዎ ተምሬ ነው ያቆምኩት።
ልጆችን ታስጠናለህ ግን?
አዎ ልጆችን አስጠናለሁ።
ስንት ያክፍል ናቸው ልጆች?
አንዱ ያው 10ኛ ጨርሶ ወደ account አስገብቻለሁ፣ እየተማረ ነው ያለው ሙያና ቴክኒክ።
በጣም ጥሩ፣ በጣም ጥሩ።
ያው እነሱ ያው በኮፒ ነው የሚያመጡት ጨርቅ ላይ፣ ያው የፈረንጅ ጨርቅ ላይ። እኛ ደግሞ ያው ይሄን አምርተን እነዚህ ድሮች ያው የምታዩት ናቸው። እነዚህ ያው ይቆጠራሉ። እነዚህ ነው እኛ ወደ ጨርቅ ለውጠን እዚህ ላይ እንደገና ጥበብ ጠብበን በጥሩ ሁኔታ ሰርተን ነው እስከ ውጭ ሀገር ድረስ እስከ አውሮፓ ድረስ ያ ምርታችን ውጤታችንን የምናስረክበው። ግን እኛ ራሳችን ሳይሆን ነጋዴ ከኛ ተቀብሎ ውጤታማ የሆነም እነሱ ናቸው። እኛ አሁን እዚህ ጋር ልፋት ድካማችን ነው እኛ ምን የምንጠቀም ነገር ቻይና ደግሞ እኛ ጋር ተሻምቶ ያው ገበያ የኛ ገበያውን ወደ ወደታች እየቆለቆለ ነው ያለው። እኛ ራሱ አሁን የኛ ስራ ድካም ነው እንጂ ምንም እንደዚህ ያህል ትርፋማ ውጤታማ የለም። ያው ለኑሯችን ለማሸነፍ ሲባል ታግለን ያው ተንጨርጭረን እየሰራ ነው ማለት ነው። ቀን ሌሊት ሰዓት ራሱ እንትን ሳይል። አዎ፣ ሸማ ስራ ላይ አለ እንደዚህ እየወረወርኩት አንዴ ጋና ጅማሬ ነበረ። ልክ እንደዚህ እየወረወርኩ አለ በመሀላ መወራ ውድቅ ስትል ወይኔ እግዚአብሔር ፈጣሪ ወይ እቺን አሁን አንድ አይን ወርውሬ ወደዚያ ወደዚያ አድርጌ እንደውም እንጀራ ሆኖ ሊኖረኝ ነው በጣም ስል በቃ እስካሁን ድረስ ያው ስወረውረኝ ይታየኛል ማለት ነው። ውስጥ ተቀርጾ ነው ያለው። ገና ጅማሬ ላይ ነው እሱ።
አስቸጋሪ ሆኖብህ ማለት ነው።
አስቸጋሪ የሆነብኝ ሰዓት።
በህይወትህ ከባድ ጊዜ አሳልፍ ያለው የምትለው መቼ ነው?
ያው ከባድ ያው ህይወቴ ያው ገና ልጅነት ያለው ያው እድገቴ እዚህ ትውልድ አዲስ አበባ ስለሆነ እድገቴ ደግሞ ወደ ክፍለ ሀገር የምወስድበት ሰዓት አያቴ ነበረ ኃላፊነት ወሰደው። እሱ እንደገና በዚህ ዓለም ላይ ያው የሚያርፍበት ሰዓት እኔ መሄጃ ሳጣ ወደ ጎዳና ነው ገባሁ። በቃ 7 ዓመት ሁሉ በጣም ተንከራትቼ ነው እስከ አዲስ አበባ መመለሻ መንገድ ሁሉ ረስቼ ወደ አርባ ምንጭ ከተማ ውስጥ ገብቼ በቃ ጎዳና ላይ ነው፣ ዘመድ አዝማች የለኝም። እዛ ላይ በቃ 7 ዓመት ሙሉ በጣም ህይወት ታሪክ ላይ በፈተና ያሳለፍኩት ዘመን ነበሩ።
በጣም ረጅም ጊዜ ነው ጎዳና ላይ ያሳለፍከው።
ረጅም ጊዜ ነው። በጣም ታግዬ ነው ለዚህ ደረጃ ደረስኩት።
እንዴት ታዲያ ወደዚህ ስራ ተመለስክ?
በቃ መሄጃ ሳጣ ቤተሰብ እንደዚህ አለ ሲባል እናትም አባትም አሉ እህቶች አሉ ምናምን አዲስ አበባ ላይ ሲባል በቃ በመጠያየቅ ነው እዚህ ደረጃ ደረስኩት። አዲስ አበባ ራሱ የመጣ በመጠያየቅ ዝም ብዬ መኪና ላይ በቃ እንትናና ዝም ብለህ ረዳቶች ላይ ተነጋግረን ዝም ብዬ እስከ አዲስ አበባ አድርሱኝ በማለት ነው አዲስ አበባ የመጣሁት።
ከዛ ወደዚህ ስራ ገባህ ማለት ነው።
ወደ ስራው እንደገና መጥቼ ያው አንድ ዓመት ሙሉ አስቸገረኝ። አንድ ዓመት አስቸግረኝ እስከምለማመድ ድረስ ያው father ይሄን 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 እያለ ሁሉ አለማምዶኛል ስራው።
ምሽት እስከ ስንት ሰዓት ድረስ ስራ ትሰራለህ?
ምሽቱ ጠዋት ከምሳ ሰዓት በኋላ እስከ 1 ሰዓት እሰራለሁ ማታ።
እስከ 1 ሰዓት ድረስ። ወደ ቤት ከገባህ በኋላ ምን ስታደርግ ታመሻለህ?
ምሽቱ ወደ 1 ሰዓት አካባቢ ነው የምመጣው። 1 ሰዓት ላይ መጥቼ ያው ልጆቹ ቤት ስራ ሰራችሁ፣ አጠናችሁ፣ ምን ደረጃ ደረሳችሁ፣ ያው እስከ ራት እስከምቀርብ እስከ 2 ሰዓት ድረስ ያው እነሱን ያለውን ነገር ተቆጣጥረ እግራችሁን ታጥቡ፣ እጃችሁን ታጥቡ፣ እራት ሊቀርብ ነው ብዬ እነሱን ያው አዘጋጅቼ እነሱ ጋር ያው ማታ ማምሻውን አሳልፋለሁ።
እስቲ ስለ ሀገራችን መልካም ምኞትን ግለጽልኝ።
አዎ፣ ሀገራችን ያው ጥሩ ነገር እርስ በርስ ተፋቅረን ተዋደን እንድኖር ያው ትልቅ ምኞት ነው። እኛ ለጎሳም ለብሔርም ሳንጋጭ ሳንጣላ ጥሩ መልካም ምግባር ሰርተን ተለውጠን ሀገራችንን ለውጠን ራሳችንን ተለውጠን ፍቅር ጨምረን በሰፊ ፕሮግራም ለኢትዮጵያ አንድነት ነው ጥሩ ነገር ነው የምመኘው።
በጣም ነው የማመሰግነው። ውሎህን ስላጋራህን በጣም አመሰግናለሁ።
እሺ፣ እናመሰግናለን በጣም።